እንደምን ዋላችሁ ውድ የምርኩዝ ሚዲያ ተከታታዮች፣ እንደምን ከረማችሁ? ሰላም ናችሁ? ደህና ነኝ እኔ፣ ፈጣሪ ይመስገን። ይሄን የተቀደሰ ወር እንዴት እያደረጋችሁት ነው? ሙስሊሞች በረመዳን፣ ካቶሊኮችና ኦርቶዶክሶች በአብይ ጾም ወሩን ቀደስ እያደረጋችሁት እንደሆነ ምንም ጥርጥር የለኝም። ሁሉ ሰላም ነው። እንዴት ናችሁ? ሰላም ነኝ እኔ፣ ፈጣሪ ይመስገን። የትላንትናና የዛሬን የኮቪድ-19 ወቅታዊ ሪፖርት አቀርብላችኋለሁ። አዳዲሶች ከሆናችሁ subscribe አድርጋችሁ ጀምሩ። Like፣ comment፣ share የማይቀር ህጋችን ነው። እንደምን ዋላችሁ? ሰላም ነው አደለ? እንግዲህ እንደምታዩት በ picture ኡ ላይ እንደምታዩት ትላንትና በ10/8/2013 በ24 ሰዓት ውስጥ ለ7312 ሰዎች የላቦራቶሪ ምርመራ የተደረገ ሰው 1792ቱ ላይ ቫይረሱ ተገኝቷል። ህይወታቸው ያለፈ 42 ሰዎች ነው። ከፍተኛው ነው እስከ ዛሬ ህይወታቸው ካለፉ ሰዎች። 1028 ሰዎች still በጽኑ ህሙማን ክፍል ውስጥ ናቸው። ከበሽታ ያገገሙ 610 ሆኖ ተመዝግበዋል። ወገኖቼ፣ አሁንም የሞት መጠንና የቫይረሱ የመያዝ ምጣኔ ከፍ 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 እያለ ነው። ብዙ ወገኖቻችን በዚህ ክፉ በሽታ እየተሰቃዩ ነው። እንዲሁም አልፎም ህይወታቸውን እያጡ ነው። ስለዚህ እባካችሁ ራሳችሁን ጠብቁ፣ ጥንቃቄ አድርጉ የሚለውን መልእክቴን ዳግም አስተላልፋለሁ። ይህንም ብዬ ወደ ቀጣዩ ሳልፍ ደግሞ የኮቪድ-19 ወረርሽኝ ለመከላከል በወጣው መመሪያ መሰረት የተከለከሉት ተግባራት ይላል። ኮቪድ-19 ያለበት ሰው ከተከለከሉት ተግባራት ውስጥ በመመሪያ 30 2013 ከተከለከሉ ነገሮች ውስጥ ኮቪድ ያለበት ሰው በሱ የተቀመጡት ወደ ሀገር ውስጥ መግባት አይቻልም። አንድ ሰው ኮቪድ ይዞት positive ከሆነ ወደ ኢትዮጵያን border ተሻግሮ ኢትዮጵያን መግባት አይቻልም። የውጭ ዜጋ ቢሆን የሀገር ውስጥ ዜጋ ቢሆን whatever መጀመሪያ አገግሞ መምጣት ነው ያለበት ማለት ነው። ሁለተኛው የልየታ ጊዜ ሳይጨርሱ ወደ ማህበራዊ እንቅስቃሴ መግባት። ለምሳሌ አንድ ሰው ኮቪድ-19 positive ከተባለ በኋላ ራስን ለ14 ቀናት ለይና ለማገገም የሚያስፈልጉ ነገሮችን እያደረግክ ቆይ፣ ለሌሎች ሰዎችም እንዳታሰራጭ፣ ለሌሎችም እንዳታስተላልፍ ተብሎ ምክር ይሰጠዋል። እሱም ራሱን ያገላል። ለብቻው አንድ ክፍል ወስዶ ለ14 ቀን ራሱን ያገላል። ከዛ በኋላ ልክ የጊዜው ሲጨርስና የሚታዩበት የኮቪድ-19 ምልክቶች ሲጠፉ ወደ ህብረተሰቡ ይመለሳል። የተወሰኑ ሰዎች ደግሞ ለምሳሌ እንደ የጤና ባለሙያዎች፣ መምህራን፣ የባንክ ባለሙያዎች፣ ተማሪዎች እንዲሁም ደግሞ የ security staff አባላት ድጋሚ ምርመራ በማድረግ negative ሲሆን ወደ ስራቸው ይመለሳሉ። ከዛ ውጪ ደግሞ ያሉቱ ልክ ምልክቶቹ ሲጠፉ ከ14 ቀን የልየታ ጊዜ በኋላ ወደ ህብረተሰቡ መቀላቀል ይችላሉ። ስለዚህ ኮቪድ-19 ያለበት ሰው የልየታ ጊዜን ሳይጨርስ ወደ ማህበራዊ እንቅስቃሴ መግባት በጥብቅ የተከለከለ ነው። ይሄ ግልጽ ሊሆን ይገባል። ስለዚህ ጊዜውን መጨረስ አለበት። ከጨረሰ በኋላ ነው ልክ በባለሙያዎች ሲፈቀድለት ወደ ማህበራዊ እንቅስቃሴ ይገባል ማለት ነው። ሶስተኛው ከማህበረሰቡ ጋር መቀላቀል almost ተመሳሳይ ነው። ከማህበረሰቡ ጋር ከሰው ጋር መቀላቀል ማለት ነው። ይሄ የሁለተኛው ምናልባት ወደ ስራ መመለስ፣ ሌሎች እንቅስቃሴዎችን ማድረግ ሊሆን ይችላል። ይሄኛው ደግሞ ከሰዎች ጋር አብሮ መቀላቀል፣ ይሄ በጣም ከባድ ነው። በፍጹም ኮቪድ-19 ካለበት ከማህበረሰቡ ጋራ የልየታ ጊዜውን ሳይጨርስም ፈጽሞ መቀላቀል አይችልም። ስለዚህ ኮቪድ-19 የተያዙ ሰዎች የምታውቋቸው ከሆነ የልየታ ጊዜያቸውን መጨረሳቸውን ማረጋገጥ አለባችሁ። በረራ ከማድረጋችሁ በፊት፣ ወደ ኢትዮጵያ በረራ ከማድረጋችሁ በፊት እንዲሁም ኮቪድ-19 ነፃ መሆናችሁን አረጋግጡ። እንዲሁም ደግሞ positive ከሆናችሁ በኋላ ወደ ገበያ፣ ወደ ስራ ምናምን ቀጥታ መግባት አይቻልም። ቀጥታ መሄድ የሚቻለው ወደ ልየታ፣ ወደ ለይቶ ማከምና ማገገሚያ ማዕከል ነው። እነዚህ የለይቶ ሕክምናና ማገገሚያ ማዕከላት ደግሞ ሁለት ናቸው። አንድም የማህበረሰብ የማገገሚያ ማዕከል አለ። እንዲሁም በቤት ከዚህ በፊት በሰራሁላችሁ ቪዲዮዎች ውስጥ እንደገለጽኩት criteria ዎች፣ ስድስት criteria ዎች ተቀምጧል። እነዚያን ስድስት criteria ዎች የሚያሟላ ሰው ደግሞ እቤቱ ውስጥ ማገገሚያ ገብቶ ራሱን አግሎ ማገገም ይችላል ማለት ነው። እንደውም ሶስተኛው የግድ ከሆነና እድሜያቸው የገፋ ከሆነ እና ተጓዳኝ ህመም ያለባቸው እና በተለይ የተጓዳኝ ህመሞቹ እየተባባሱና ለቁጥጥር የሚያዳግቱ ከሆነ ደግሞ ወደ ሕክምና ማዕከል ገብተው ማገገም ይችላሉ ተብሏል። ስለዚህ ኮቪድ-19 ያለበት ሰው እነዚህ ሶስቱ ነገሮችን ከማድረግ መቆጠብ አለበት ማለት ነው። አመሰግናለሁ። ይሄን ብዬ ወደሚቀጥለው ደግሞ ስንሸጋገር የዛሬ የ11 8ኛ ወር 2013 የ24 ሰዓት የላቦራቶሪ ምርመራ 5833 ሰው ሲሆን 1603 ውስጥ ቫይረሱ ተገኝቶባቸዋል። በጣም ከባድ ነው። በጣም ከባድ ነው። ህይወታቸው ያለፈ 22 ሰው ነው። በጽኑ ህሙማን ክፍል ውስጥ ያሉ 972 ናቸው። ከበሽታው ያገገሙ 1330 ሆኖ ተመዝግቧል። 3392 ሰዎች ባለፉት አንድ ዓመታት ህይወታቸው ያለፈ ሲሆን 243,631 ሰዎች ደግሞ በጠቅላላ ቫይረሱ የተገኙባቸው ናቸው። በአሁኑ ጊዜ ቫይረሱ ያለባቸው 59,592 ሰዎች still በቫይረሱ ውስጥ በተለያዩ ደረጃ በቫይረሱ ተይዘው እየተሰቃዩ ነው ያሉት። ስለዚህ ማንም ሰው ቫይረሱ ሊኖርበት ስለሚችል ምልክት አሳየም አላሳየም፣ ታመመም አልታመመም ጥንቃቄ ማድረግ፣ ማስክ ማድረግ፣ ንጽህና መጠበቅ፣ ርቀትን መጠበቅ የሚሉ ነገሮች በጥብቅ ስራ ላይ መዋል አለባቸው። አመሰግናለሁ ማለት ነው። ይሄንን ብዬ የዛሬውን ሪፖርቴን አበቃለሁ። ወገኖቼ፣ በዚህ አንድ ሳምንት ውስጥ በኦሮምኛና በእንግሊዝኛ ሪፖርት እያቀረብኩ አይደለም፣ ግን በእንግሊዝኛ የተጻፈውን የቀን ሪፖርት ይኸው በጽሁፍ እያሳያችሁ ነው። ስለዚህ ጥንቃቄ እንድታደርጉ፣ ራሳቸውን እንድትጠብቁ በዚሁ መልእክቴን አስተላልፋለሁ። በፍጹም አትዘናጉ። ኮቪድ በጣም ክፉ በሽታ ነው እላለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። በሚቀጥለው ቀን ሪፖርት በ12 8ኛ ወር 2013 የዕለቱ የኮቪድ-19 ሪፖርት እስከምንገናኝ ድረስ መልካም ጊዜ ይሁንላችኋል። ውድድድድድ አረግላችኋለሁ አረጋችኋለሁ። ባባባባባባ ቻው፣ ደህና አደሩ።